ለዚህ ቤተክርስቲያን መሰራት ትልቁን ዋጋ እየከፈሉት በተለያየ ሀገር የሚንከራተቱ በተለይ በአረብ ሀገር ያሉ እህቶቻችን የአረቡን መከራ ችለው፣ ስደቱን ችለው፣ ግልምጫውን ችለው፣ መገፋቱን ችለው ከአፋቸው ላይ ነጥቀው ቤተክርስቲያንን የሚረዱ ናቸው። ከአውሮፓና ከአሜሪካን ካሉት በላይ ለቤተክርስቲያን ቀድሞ የሚደርሱ፣ አገልጋይ ታመመ ሲባል ቀድሞ የሚደርሱ በአረብ ሀገር ያሉ ሰዎች ናቸው። ዛሬ ንቁ ኦርቶዶክስ ተዋሕዶ የንስሐ መርከብ ይህን የመሰለ ቤተክርስቲያን እንዲታደስ አድርጎ እኛም ለምርቃቱ ተገኝተናልና እስቲ ማህበሩን በደንብ አድርጋችሁ እግዚአብሔርን አመስግኑለት። ይሄ ለሌሎችም ማህበራት ምሳሌ ነው። አእምሯችንን እናሰባስብ፣ በርቀት ያለነው ወደ አውደ ምሕረት እንቅረብና ሕይወት የሆነውን የእግዚአብሔርን ቃል እንማራለን። የሚያስተምረን መምህራችን ከቅድስት ሥላሴ መንፈሳዊ ኮሌጅ በነገረ መለኮት የዲግሪ ምሩቅ፣ በግዕዝ ማስትሬቱን፣ በቋንቋዎችና ፍልስፍና ከጀርመን ሃሌ ዩኒቨርሲቲ ዶክትሬቱን የያዘ በኢትዮጵያ ከፍተኛ ተመራማሪ ሊቀ ጠበብት ዶክተር ዘሪሁን ሙላቱ ይሆናል። ለመምህራችን ተናጋሪ አንደበትን ለእኔና ለእናንተ ሰሚ ጆሮና አስተዋይ ልቦናን ያድለን ዘንድ የአምላካችን ቅዱስ ፈቃዱ ይሁንልን። አሜን።
ወሞኡ መንግስታተ ወሰደዱ ተአይነ ጻር። እነሆ አባቶቻችን በእምነት መንግስታትን ድል ነሱ፣ የጠላት ጭፍሮችንም አባረሩ። ሐዋርያው ቅዱስ ጳውሎስ ለዕብራውያን ክርስቲያኖች በጻፈው መልእክቱ ምዕራፍ 11 ከቁጥር 33። ብፁዕ አባታችን የበረሃው መናኝ ለስብከተ ወንጌል ቀናኢ ብፁዕ አቡነ መቃርዮስ በምስራቅ ኢትዮጵያ የሱማሌ ሀገረ ስብከት ሊቀ ጳጳስ፣ በመላው ዓለም የቅዱስ ሲኖዶስ አባል፣ ክቡር ስራ አስኪያጃችን መጋቤ ሰላም ቀሲስ ደረጀ በቀለ የዚችው የምስራቅ ኢትዮጵያ አስቀድመን እንደተናገርነው ዋና ስራ አስኪያጅ፣ እንዲሁም ወንድማችን ሊቀ ልሳናት ቀሲስ ኢዮብ ወንድሙ የመንበረ ጵጵስናው የጅጅጋ የምስራቀ ፀሐይ ቅድስት ኪዳነ ምሕረት ካቴድራል እንኳን የፈረንጅ ቃል ነው፣ ርዕሰ አድባራት ወገዳማት አስተዳዳሪ፣ ሁላችሁንም አስቀድሜ ሰላም እላለሁ። ሰላምታዬ ይድረሳችሁ። እንዲሁም በዚህ የቅድስና ስፍራ የተሰበሰባችሁ አዕይንተ እግዚአብሔር ካህናት፣ ሊቃውንተ ቤተ ክርስቲያን፣ ስዩማነ እግዚአብሔር ዲያቆናት፣ የቤተ ክርስቲያን የስስት ልጆች፣ የሰንበት ትምህርት ቤት ወጣቶች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እንዲሁም ሕፃናት፣ በአጠቃላይ ኦርቶዶክሳውያን ኦርቶዶክሳውያት፣ እንዳልኩት ትላንትናም ሌሎችም ሰርጋችሁ የገባችሁ ለልዩ ተልእኮ የመጣችሁ ካላችሁ በአጠቃላይ ሁላችሁም ስለምታስፈልጉን በቅዱስ ጊዮርጊስ በፈረሰኛው በኃያሉ መሪነት ስለተጠናቀቀው ለአድዋ በዓል እንኳን አደረሳችሁ አደረሰ። ያንሳል። ጣሊያናዊ አለ እንደዚህ ውስጥ? የእግዚአብሔር የአምላካችን ስሙ ዛሬም ዘወትርም ከጽንፍ እስከ አጽናፍ በእውነት ያለ ሐሰት የተመሰገነ ይሁን።
የሐዋርያት ስብከት፣ የሰማዕታት እናት፣ የጻድቃን እመቤት፣ ምዕራገ ጸሎት እመ አምላክ ወላዲተ አምላክ እመቤታችን ንጽሕት ቅድስት ድንግል ማርያም ስለ ንጽሕናዋ፣ ስለ ቅድስናዋ፣ ስለ ድንግልናዋ፣ ስለ አማላጅነቷ የተመሰገነች ትሁን። እንግዲህ በመግቢያዬ ላይ እንደነገርኳችሁ አባቶቻችን በእምነት መንግስታትን ድል ነሱ፣ ነገስታትን ድል ነሱ። እምነት የሌላቸውን መንግስታት፣ ሃይማኖት የሌላቸውን ነገስታት ማለት ነው። ንጉስ ላይ እንድንነሳ፣ መሪ ላይ እንድንነሳ፣ መንግስት ላይ እንድንነሳ ሳይሆን የምንነሳበት መንግስት ይኖራል፣ የማንፈልገው መሪ ይኖራል፣ የማያስፈልገንም ንጉስ ሊኖር ይችላል። በምን መልኩ? ሰብአዊነታችንን ሲጥሰው፣ በእግዚአብሔር አርአያና አምሳል መፈጠራችንን ሲዘነጋው፣ ሌላ ቋት ውስጥ ሲከተን፣ ሌላ ጎጥ ውስጥ ሲያስቀምጠን በእምነት እናሸንፈዋለን። ለምን? አባቶቻችን ነገስታትን፣ አባቶቻችን የውጭ ወራሪን፣ የመንደር አቃጣሪና ሰርሳሪን ያጠፉት በእምነት ነው። በክላሽ አይደለም፣ በጦር አይደለም፣ በሰይፍ አይደለም፣ በጎራዴ አይደለም። በምንድን ነው? በእምነት። በየትኛው እምነት? በኦርቶዶክስ ተዋሕዶ እምነት። ክብር ምስጋና ለመድኃኔዓለም። አድዋ ላይ ጣሊያን ያፈረው እኮ ኢታማጆር ሹሙ ቅዱስ ጊዮርጊስ ስለሆነ ነው። ሰው እንዳይመስላችሁ፣ ጻድቅ ነው፣ ቅዱስ ነው። ምድራዊ ተመልማይ ሰው ስላልሆነ ነው። ሰውማ ቢሆን እኮ ይከዳል። ወደ ጎሳው ይሄዳል፣ አይሄድም እንዴ? ወደ ብሔሩ ይሄዳል፣ ወደ ዘሩ ይሄዳል። የቅዱስ ጊዮርጊስ ዘር ኦርቶዶክስ ተዋሕዶ ነው። ሌላ ዘር የለውም። የድንግል ማርያም ወዳጅ ነው። ቀጸላ መንግስቱ ለጊዮርጊስ። ኢትዮጵያ ሀገራችን ወገኖቼ፣ ኢትዮጵያ ሀገራችን የድንግል ማርያም ሀገር ናት። ልጇን ኢየሱስ ክርስቶስን ይዛ የተሰደደችበት ሀገር፣ እስከ ግብፅ ድረስ ብዙዎች አሳደዋታል። ኢትዮጵያ ግን መሰደድ የለም። ድሮ ነው ያልኳችሁ። አሁን ግን ሊኖር ይችላል አለ መሰለኝ አይደል እንዴ? ድሮ መሰደድ የለም። የተሰደዱ መጠጊያ የሚያገኙባት አገር ማናት? ኢትዮጵያ። ንገሩኝ፣ ማናት? ማናት? ኢትዮጵያ ናት። ኢየሱስ ክርስቶስ በሕፃንነቱ በእናቱ እቅፍ በእናቱ ጀርባ በቅዱስ ዑራኤል እየተመራ የኢትዮጵያን ሀገሮች መልክዓ ምድሩን ጂኦግራፊውን የቀረጸ ዑራኤል ነው። ኢየሱስ ክርስቶስ ነው። ድንግል ማርያም ናት። ክብር ምስጋና ለመድኃኔዓለም ይሁን። ማንም ማለት ኢትዮጵያን በመጀመሪያ የጎበኘው ኢየሱስ ክርስቶስ ነው ተሰዶ። ታዲያ ኢየሱስ ክርስቶስን ከእናቱ ጋር ያስተናገደች ኢትዮጵያ ሰውን ማሳደድ አለባት እንዴ? ይህ ሰፈራ አይደለም ውጣ መባል አለበት እንዴ? ይህ መንደር አይደለም መባል አይደለም? ማን ሰጠው ለሱ መንደሩ? ማን ሰጠው ሰፈሩን? ምድር እኮ የእግዚአብሔር ነው። ቀበሌ ስትሄዱ የመንግስት ነው በሉ ከፈለጋችሁ። ምድር የማን ናት? ምድር የማን ናት? ለእግዚአብሔር ምድር በምላ ዓለምኒ ወኩሎሙ እለ ይነብሩ ውስቴታ። ምድር በሞላ የእግዚአብሔር ናት። በዓለም ውስጥ ያለው በጠቅላላ እኛን ጨምሮ የማንን? የእግዚአብሔር። ክብር ምስጋና ለመድኃኔዓለም ይሁን። ኢየሱስ ክርስቶስን ያስተናገደች ኢትዮጵያ ገና እስልምናው በሁለት እግሩ መቆም ባልቻለበት ጊዜ ተንከባክባ የነቢዩን የመሐመድን፣ እነሱ እንደሚሉት እኛ እንደምንለው አይደለም፣ እነሱ እንደሚሉት የመልእክተኛቸውን የመሐመድን ዘመዶች ሃይማኖተኞች ያስተናገደች ሀገር፣ በሰላም ያኖረች ሀገር፣ የሚጸልዩበት ቦታ የሰጠች ሀገር፣ የሚሰግዱበት ቦታ የሰጠች ሀገር ማናት? ኢትዮጵያ ናት። የኢትዮጵያ ሕዝብ እኮ እንደዚህ ነው። የሃይማኖት ነፃነት የሚሰጥ መብት የሚሰጥ ሕዝብ ነው። አሳዳጅ አይደለም። ሲነኩት ግን አይጣልባችሁ። ለምን? የማን ልጅ ነን እኛ? የጊዮርጊስ ልጆች እኮ ነን አይደል እንዴ? ጊዮርጊስ ታዲያ መስቀል ብቻ ነው እንዴ ያለው? አላያችሁትም? ጦሩ ትዝ አይላችሁም እንዴ? ጦርም አለው እኮ፣ የለውም እንዴ? አለው የለውም? እና ታዲያ በመስቀሉን የምናስተናግደው ሰይጣንን ነው አይደል? እያባረረ የማይያዘውን የማይጨበጠውን በመስቀል፣ የሚያዘውን የሚጨበጠውን ደግሞ በጦሩ። የእውነቴን ነው የምላችሁ፣ እኛ አይደለንም አምላካችን ኢየሱስ ክርስቶስ አልሰማ ያሉትን እኮ የቤተ መቅደስ ነጋዴዎች ጅራፍ ገርፎ እኮ ነው ያስወጣቸው። ጅራፍ እንዴ! በመጀመሪያ አስተማራቸው፣ እያነበብክ ሙሉ እያለ አላነበባችሁም? ምንም አይገባቸውም፣ አልተማሩም። ጥቅስ ቢጠቅስላቸው አይገባላቸው። ከዚያስ በኋላ እንዴ የሰማይን ወፎች ተመልከቱ። እሺ በትምህርት የማይሆነው እሱ ነው። የምድር አበቦችን ተመልከቱ፣ አይገባቸውም፣ አንሰማም አሉ። በስተመጨረሻ ጅራፍ ገምዶ ገረፋቸው። ተገረፉ። ቤተ መቅደሱ ነፃ ሆነ። ኢየሩሳሌም ከሽፍቶች ከወንበዴዎች ነጻች። ክብር ምስጋና ለመድኃኔዓለም ይሁን። ዛሬም የኢትዮጵያ ቤተ ክርስቲያን የክርስቶስን ፈለግ ተከትላ ታስተምራለች፣ ታስተምራለች። ትዕግስቷ እስኪያልቅ ድረስ ታስተምራለች በጥቅስ። እምቢ ካለ ግን ያው ቦክስ አይቀርም፣ ይቀራል እንዴ? እንደው አንዳንድ ሰው እኛ ክርስቲያኖች ሰነፍ የምንመስላቸው ሰዎች አሉ። አይደለም፣ ስንፍና እኮ አይደለም፣ ክርስትና ነው፣ ትዕግስት ነው። አይደል እንዴ? በመጀመሪያ እስኪ እንሞት፣ በመጀመሪያ እስኪ እንቁሰል፣ በመጀመሪያ ከክርስቶስ ጋር እንሰቀል፣ ኃጢአትን እናስወግድ ብለን እንጂ በስጋውም ዓለም የሚደፍረን የለም። የማን ልጆች ነን? የቅዱስ ጊዮርጊስ። ጊዮርጊስ እኮ ጦረኛ ነው፣ ፈረሰኛ ነው። የአድዋ ድል የጊዮርጊስ ድል ነው። እነምዬ ምኒልክ የጊዮርጊስ ድል ነው። እነምዬ ምኒልክ እነ እቴጌ ጣይቱ የዘመቱት ማንን ይዘው ነው? ማንን ይዘው ነው? ጊዮርጊስን ይዘው ነው። ጊዮርጊስ እኮ ዘማች ነው። ጊዮርጊስ እዚህ ሀገር ባይኖር ኖሮ ሁላችንም እናልቃለን። ሊወሩን የመጡትን ሰዎች መንገዱን እያሳታቸው እንደ ሰዶምና እንደ ገሞራ ሰዎች ዓይናቸውን እያጨለመባቸው የአንተን ቤት አቃጥላለሁ ሲል የራሱን ሚስት ቤት የሚያቃጥል እኮ አለ። የለም እንዴ? አረ ሞልቷል። ጊዮርጊስ ከኛ ጋር ነው። ታዲያ ሐዋርያው ቅዱስ ጳውሎስ ምን አለ? ስለ ሶምሶን፣ ስለ ዮፍታሔ፣ ስለ ጌዲዮን፣ ስለ ሳሙኤል፣ ስለ ዳዊት፣ ስለ ባርቅ እንዳልተርክላችሁ ጊዜ አጥረኛል። እነዚህ ሁሉ አለ ወሞኡ መንግስታተ ወሰደዱ ተአይነ ጸር። እነዚህ ታሪኩን ስለሚያውቁት ነው እንጂ ሰዓት አጥቶ እኮ አይደለም። ላለመድገም ፈልጎ ነው። እኛ ሀገር ቢሆን ይደገማል። እኛ ሀገር ለምንድን ነው የሚደገመው? ታሪክ አይሰራም ብሏል የሀገራችን መንግስት። ታሪክ ማለት ተረት ነው ብሎ ነው። ስንት ዘመን ታሪክ ሳንማር ቀርተናል አይደል እንዴ? እንደውም ከታሪክ ይልቅ የሰው ልጅ የመጣው ከዝንጀሮ ነው እየተባለ ተምረናል። ይሄ ነው ተረት፣ ታሪኩ አይደለም ተረት። ስለዚህ እዚህ ውስጥ አጎቱ ዝንጀሮ ይሆናል እንዴ? አለ ወይ ንገሩኝ። አክስቱስ አለች? የለም። ይሄ ነው ተረት። ታሪካችንማ ታሪክ ነው። ቅዱስ ጳውሎስ ለኢትዮጵያ ምዕመናን ቢሆን የጻፈው አረ ጊዜ አለኝ እምተርከው አለኝ ነው የሚለው። የአድዋን ታሪክ ይተርከው ነበረ። የእምዬ ምኒልክን ታሪክ ይተርከው ነበረ። የእቴጌ ጣይቱን ታሪክ ይተርከው ነበረ። የራስ መኮንንን ታሪክ ይተርከው ነበረ። የፊት አውራሪ ሀብተ ጊዮርጊስ ዲነግዴን ታሪክ ይተርከው ነበረ። የራስ መንገሻ ዮሐንስን ታሪክ፣ የአባሉላ አባ ነጋን ታሪክ ይተርከው ነበረ። ቅዱስ ጳውሎስ ለምን አናውቀውማ? ታሪካችንን ስለማናውቀው። ግን እሱ እየጻፈ ያለው ስለ ዕብራውያን የእምነት አርበኞች፣ ዘማቾች፣ መንግስትን ድል ስለነሱ፣ ስለ ዳዊት፣ ጎልያድን የፍልስጤሙን መሪ በአንድ ጠጠር ዱብ ላደረገው ስለገደለው ዳዊት ሕፃኑ ሁሉ ያውቃል። ስለ ሙሴ ሕፃኑ ሁሉ ያውቃል። ፈርዖንን ከነሰራዊቱ ያሰጠመ ሙሴ፣ ስለ ኢያሱ የከነዓንን ነገስታት የገደለ የማረከ እስራኤላውያን ያውቃሉ። ጊዜያችሁን አልፈጅባችሁ። ስለዚህ እንዳልተርክ ጊዜ የለኝም፣ ታውቁታላችሁ ማለት ነው ወገኖቼ። ዛሬ እግዚአብሔር ከኛ ጋር ከሆነ የማናሸንፈው መንግስት የለም። በእርግጥ መንግስት ሲባል እኛ የምናውቀው ድሮ የሌላ ሀገር ህዝብ መንግስት ነበር። አሁን ግን ሀገራችን ውስጥ ራሱ መንግስት በዝቷል። አልበዛም? በዝቷል አልበዛም? የትኛው መንግስት ከየትኛው መንግስት እንደሚጣላም አልታወቀም እኮ። እኛ እኮ ወንድማማቾች ነን። መጣላት ያለብን መዋጋት ያለብን ባህር ተሻግሮ የመጣ እንደ ድሮ አባቶቻችን ባህር ተሻግሮ የመጣ ሊወረን የመጣ እንጂ ይሄ ወንበር አጣው ወንበር አላገኘውም የሚለውን ጦርነት አይደለም እላችሁ። ይሄ ግን የትንቢቱ ፍጻሜ ሊያደርገን ህዝብ በህዝብ ላይ ይነሳል፣ መንግስት በመንግስት ላይ ይነሳል ተብሏል። የጣሊያን መንግስት በኢትዮጵያ መንግስት ላይ ይነሳል ለማለት አይደለም። አማራው በትግሬው ላይ፣ ትግሬው በአማራው ላይ፣ ኦሮሞው በአማራው ላይ፣ አማራው በኦሮሞው ላይ፣ ሱማሌው በአማራው ላይ፣ አማራው በሱማሌው ላይ ተጠላልፈናል እኮ ነው አይደል? እርስ በርሳችን ልንጫረስ ነው። በእምነት ከቆምን ግን እግዚአብሔር ያድነናል፣ ከወንድሞቻችን ደም ያነጻናል። ክብር ምስጋና ለመድኃኔዓለም ይሁን። የራሳችንን ወንድሞች ደም ከማፍሰስ እግዚአብሔር ይጠብቀን። ቅዱስ ጊዮርጊስ ሚኒሊክ እቴጌ ጣይቱ ይዘውት ሄዱት የጣሊያንን ሶላቶ ሊያሳድዱበት እንጂ የራሳቸውን ወገን ሊወጉበት አይደለም። እንደውም አጼ ሚኒሊክ ምን ሰምተው ነው ወደ ጦርነት የሄዱት ቢባል ተሞአ መንገሻ ወተፈታ አንቀጸ አበሻ ይላል። ምን ማለት ነው? የመንገሻ ዮሐንስ ግዛት ጣሊያን ወረረው፣ ትግራይን ጣሊያን ወረረው፣ ያሉላ አባነጋን ግዛት ጣሊያን ወረረው የሚለውን ሲሰሙ አጼ ሚኒሊክ ምን አገባኝ የትግራይ ክልል ነው አላሉ ብለዋል እንዴ? አላሉ። የኢትዮጵያ ሕዝብ ሆይ ነው ያሉት። እስከ ዛሬ አላስቀየምኩህም፣ አንተም አስቀይመኸኝ አታውቅም። ጠላት ባህር ተሻግሮ እግዚአብሔር የሰጠንን ወሰን ሙሉ ኢትዮጵያን የዘመተው እንዲከባቸው ስለፈለጉ ነው። እስከ ጥቅምት እኩሌታ ድረስ ወረኢሉ ከተጠብቀኝ፣ ከዛ በኋላ ወዴት እንሄዳለን? ጣሊያንን ለማሳፈር ጊዮርጊስን ይዘን እንዘምታለን አሉ። ጣሊያንን አሳፈሩ። ከጊዮርጊስ ጋር ሆነው ጣሊያንን። ከዛስ ኢትዮጵያ አልተወረረችም፣ ነፃ ሀገር ናት። እነዚህ ጣሊያኖች ግን ምን አይነቶች ናቸው? እድሜ ልካቸውን ከኛ ጋር መፎካከር ይወዳሉ። ይገርማቸዋል። ጣሊያኖች አይጥ ሲበሉ የሰማችሁ ነው። ጎርጥ ሲያኝኩ ጾም አያውቁም እኮ እነሱ። እንኳን ጾም የረሃብ አድማ አያውቁም። እየሰማችሁ ነው። የረሃብ አድማ እኮ አንዳንዴ እንደው መንግስት ለመቀየርም አለቃ ለመቀየርም ይጠቅማል። መቼም ሰይጣን ባያባርር አይደለ? የረሃብ አድማ እንኳን አያውቁም። እኛ ግን እንጾማለን፣ እንጸልያለን። የእኛ ክርስትና የመጣው የሐዋርያቱን አንገት ቆርጠን አይደለም፣ ሰይፈን አይደለም። ኢትዮጵያዊው ጃንደረባ ሊሰግድ ወዴት ሄደ ይላል? ወደ ኢየሩሳሌም ሲመጣ መጽሐፍ ይዟል አልያዘም? ይዟል። የኢሳይያስን መጽሐፍ። እኛ ከጥንት ጀምሮ መጽሐፍ ቅዱስ ያለን ህዝቦች ነን። የጣሊያን ህዝብ ለድንጋይ ሲሰግድ ምስክርነቱን ልንገራችሁ። የሐዋርያት ሥራ ምዕራፍ 10 ላይ አንድ ቆርኔሌዎስ የሚባል መቶ አለቃ ነበር ይላል። ሀገሩ የት ነው የሰውዬ? ሊቃውንት ምን አላችሁ? ኢዮጴ። እሺ፣ ይሄ ቆርኔሌዎስ ውስተ ቂሳርያ እንተ ይብልዋ ኢጣሊቄ ነው የሚለው።
የጣሊያን ሰው ነው። ቂሳሪያ በቄሳር ስም የተሰየመች ባንዳዎች የወረሯት የኛ ጃንደረባ የኛ ባለስልጣንን ያጠመቀው ፊልጶስ በስሙ የተጠራባት ዛሬ በወንጌል ያነበብናት ቦታ ፊልጵስዩስ ወይንም ፊልጶስ ቂሳሪያ የምትባለው አገር ላይ ጣሊያኖች ከትመው ነበር። የጣሊያን ባንዳዎች ተአይነ ጸር ያለው ምን ጭፍራዎች፣ የጭፍራ አለቃ ኢየሩሳሌምን ለመውረር በቆርኔሌዎስ በኩል የተሰበሰቡ ነበር። ቆርኔሌዎስ ግን ኢትዮጵያዊውን አይቶ እኮ ነው ያመነው። ጃንደረባውን አይቶ ነው ያመነው። ጴጥሮስ እንደውም አላጠምቅም ብሎ ነበር። ጴጥሮስ ሐዋርያው አላጠምቅም፣ አይጥ የሚበላ ጉርጥ የሚበላ የማይጾም የማይጸልይ አሕዛብ አላጠምቅም፣ እኔ የማጠምቀው እንደ ኢትዮጵያውያኑ አይነት እንደ ጃንደረባው እንደ አቤሜሌክ ኢትዮጵያዊው እንደ ባኮስ አይነቱን ነው ማጠምቀው ብሎ አምጾ ነበር። እግዚአብሔር ግን ሂድ ይሄም ሰው ይሆናል አጥምቀው ተብሏል። ይገርማችኋል። ጣሊያኖች ኢየሩሳሌምን ለመውረር እኛ ደግሞ እግዚአብሔርን ለማምለክ ኢየሩሳሌም ተገናኝተናል። እኛ ማንን ለማምለክ? እግዚአብሔርን ለማምለክ። እኛ ነን ያሸነፍነው ወገኖች፣ አሸንፈናል። ዛሬ እኛ የምንሰብከው መድኃኔዓለም ያገኘነው በሕፃንነቱ ነው። ያገኘነው መንፈስ ቅዱስ የወረደ ቀን ነው። በኋላ ዘመን ፖርቹጋሎች፣ ሮማውያን፣ ጣሊያኖች መጥተው ኢየሱስን እንስበካችሁ ብለውን ነበር። የነሱ ኢየሱስን አንፈልገውም። ትፈልጉታላችሁ እንዴ? ትፈልጉታላችሁ? አንፈልገውም የነሱን ኢየሱስ። እኛ የራሳችን ኢየሱስ ክርስቶስ አለን። ማን ነው እሱን የሰጠን? ቅዱሳን። የማቴዎስ ወንጌል ምዕራፍ 10 ከቁጥር 40 ላይ ምን ይላል? ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል። ነቢይን በነቢይ ስም የሚቀበል የነቢዩን ዋጋ ያገኛል። ኢየሱስ ክርስቶስ ራሱ እኮ ነው የተናገረው። ምን አለ ደቀ መዛሙርቱን? እናንተን የሚቀበል ማንን ይቀበላል አለ? እኔን ይቀበላል ነው ያለው። ኢየሱስ ክርስቶስን ለመቀበል በመጀመሪያ ጻድቁን ተቀበል፣ ተክልዬን ተቀበል፣ አቡዬን ተቀበል፣ እመቤታችንን ተቀበል፣ ሐዋርያቱን ተቀበል። ያን ጊዜ ኢየሱስ ክርስቶስ ካንተ ጋር ነው። ይገርማል። በ2002 ዓመተ ምህረት ላይ ወደ አውሮፓ ሀገር ሄጄ ነበረ ለትምህርት። እየሰማችሁ ነው። እና የካቲት ኪዳነ ምሕረት ክብረ በዓል አክብሬ በዕለተ እሁድ ነው። ያው ውጭ ሀገር በቀኑ መሰረት አይከበርም በዓሉ። ለምን? የውጭ ሀገር ሰው እሁድ ብቻ ነው የሚፈቀድለት። ስለዚህ ለቀረበው እሁድ የእመቤታችን የኪዳነ ምሕረት በዓል ተከብሮ ኦስትሪያ የሚባል ሀገር ቬና የምትባል ዋና ከተማ አላት። እዛ ኪዳነ ምሕረት ቤተክርስቲያን አስቀድሼ ለትምህርት ነበር የሄድኩት። የጋበዙኝ ፈረንጆች ነበሩ። ከነሱ ጋር ሆኜ ስርዓተ ቅዳሴውን ንግሱን ጨርሼ ወደ ቤቴ ስሄድ መንገድ ላይ አንድ ረጅም ፈረንጅ፣ እየሰማችሁ ነው? ረጅም ፈረንጅ ከብዙ ሴቶች ጋር ሆኖ ይጮኻል። ይሄ ሰውዬ ምንድን ነው የሚጮኸው ስል በመሃል ድምፁን ሰማሁት። ምን ሲል? ለካ ፓስተር ነው እሱ። ፓስተር ታውቃላችሁ አይደለ? ሆስፒታሉን አይደለም የሚለፈልፈው ነው የምላችሁ። ለካ እሱ ፓስተር ነው። ምን ይላል? Jesus is Lord ይላል። እየጮኸ ነው የሚለው። የእሱ ማይክራፎን ተውት፣ ለየት ያለ ነው። ታዲያ ዘማሪዎች ተብዬዎች አሉት አብረው እራቁታቸውን ናቸው። እናንተማ የዚህ ሀገር ዘማሪዎች፣ ሰንበት ተማሪዎቹ እንደ ስጦታ ዕቃ ነው የተጠቀለላችሁት። ምናችሁ ገላችሁ አይታይ። የእነሱ እኮ ሯጮች ነው የሚመስሉት፣ ሯጮች ነው የሚመስሉት አለባበሳቸው። ከዛ በየመሃሉ ክሽኳ ሲያደርግ ይሄ የሚደበላልቁትን የዜማ መሳሪያቸውን ኳ ሲያደርጉት በየመሃሉ እሱ ይሰብካል። እኔ እኛ ሀገር ብቻ መስሎኛል። ይሄ ለካ ያበደ ሁሉ በየስቴሽኑ በየአውቶቡስ ተራው ኢየሱስን ተቀበል፣ ቅብር ጥስዮ በዚህ ገብቶ በዚህ ወርዶ ይላል።
እመቤታችን እንኳን አቅፋው እንደዚህ አልፎከረችም እኮ፣ ፎክራለች። ይህ ዝም ብሎ በየመንገዱ አዳዲስ የታተመ መጽሐፍ ቅዱስ ይሰጠዋል። ከዛ በኋላ ያዙ ይልቀቁኝ ይላል። አዲስ አማኝ ከምን ይበልጣል ይባላል? ከጳጳስ ይበልጣል። አዲስ እስላም ደግሞ ወላሂ ያበዛል ይባላል። አዲስ ጴንጤስ ኢየሱስዬ ይላል። የቆሎ ጓደኛው ነው የሚያደርገው። ምን ብሎ እንዴ በኢየሱስ ስም እንዲሆኖ ታይቶኝ ተገልጾልኝ በህልሜ መጽሐፍ ቅዱስ ሳነብ ሲፈታስ አንቺን አግባ ማለት ነው ይላል። ካማረችው ከፊት ለፊት በቃ ፍቺ ሁሉ ከጋብቻ ጋር የተያያዘ ነው። ሌላ ምንም ፍቺ የለውም። ይሄ የአዲስ የነዛ ሰፈር ሰዎች አባባል ነው። ታዲያ ያ ረጅሙ ፈረንጅ ምን ይላል? You everybody who gathered here, why don't you listen to the word of God? Please, what keeps you from being baptized? እናንተ እዚህ የተሰበሰባችሁ ሁሉ ለምንድን ነው የእግዚአብሔርን ቃል የማትሰሙት? ምንድን ነው እንዳትጠመቁ የከለከላችሁ ነገር ምንድን ነው ብሎ ይጮሃል። ለካ የእነሱም አውቋበት ነው። Why don't you accept Christ Jesus as your personal savior አለ። ምን ማለት ነው? አላበዛውም እንግሊዝኛውን። ምን ማለት ነው? ለምንድን ነው ክርስቶስን እንደ ግል አዳኝ አድርጋችሁ ማትቀበሉት? ክርስቶስ የግል አዳኝ ነው እንዴ? ነው። የዓለም አዳኝ ነው። መድኃኔ ዓለም ነው። ለዓለም ነው የመጣው። ሳምራዊቷ ሴት የዮሐንስ ወንጌል ምዕራፍ 4 ላይ ወደ ሰፈሯ ሄዳ አዳኝ አገኘው ለግሌ ስትል የሳምራውያን ምን አሏት? ወንሕነሰ ነአምር ዝንቱ ውእቱ መድህን ዓለም፣ እኛ ከዚህ በኋላ የምናውቀው የዓለም መድኃኒት መሆኑን ነው ብለው መለሱላት። ክርስቶስ የዓለም መድኃኒት መድኃኔ ዓለም እንጂ የግል አዳኝ አይደለም። አንተ ጥቁር ሰው እያለኝ እኔ እኮ ቀይ ነኝ ብዬ ነው ማምነው። አሁንም ቀይ እዚህ ሀገር ስመጣ ነው ለካ ቀይ የሆንኩት። ለካ ዞር ስል በቀኝ በኩል ሊጥ የመሰለ ጀርመናዊ አለ፣ በግራ በኩል ደግሞ ቢጫ የመሰለ ደግሞ አሜሪካዊ አለ። እኔ ባልጩት ከሰል ነው መስሎ እነሱ መሃል እንኳን ቀይ ልባል ከሰሎኛለሁ። አገሬ እኮ ኢትዮጵያ እኮ አዲስ አበባ ላይ ስሜን ያላወቀኝ ቀዮ ነው የሚለኝ። ጉዱን አልሰማም፣ ጉዱን አልሰማም። You black man አለ። Black man ሲል እኔን ነው፣ አዎ እኔን ነው። Why don't you come and listen to the word of God? ለምን እዚህ ጋር መጥተህ የእግዚአብሔርን ቃል አትሰማም አለኝ። አላወቀኝም ሰባኪ እንደሆንኩ፣ አላወቀኝም አስተማሪ እንደሆንኩ። ዝም አልኩት። Please you African guy አለኝ። ከጥቁር ወዴት አመጣኝ? ወደ አፍሪካ። ይሄ ይሻላል፣ ይሄ ይሻላል። Why don't you come? Please come on and I have something to tell you please አለኝ። ለምን ጠጋ ብዬ አላዳምጠውም ብዬ ወደ እሱ ጠጋ ሲል እጁ ምን ያክላል? ሊጭንብኝ እኮ ነው የሚያስተላልፈውን ሊያስተላልፍ። ኧረ ዋናው ትራንስፎርመሩ ነው የመጣው ማለት ነው እዛ ሀገር አይደል? ከዛ እጁን ዘርጋ ሲያደርግ ዞር አድርግ ብዬ እጁን በእመቤታችን ስናረ በወላዲተ አምላክ ብዬ አወናጭፏለሁ። ምን እንዳልኩ ግራ ገብቶ ደንግጦ ቆመ። ልሳን ያወራው ነው የመሰለው እነሱ በየአዳራሹ የሚያወሩትን፣ እኔ አማርኛ ነው ያወራሁት። የምን ልሳን? ከዛስ ምን አለ? You guys, thank you very much. I accept you came here and I have something to tell you. First of all, I would like to ask you, where are you from? አለ። ደስ ብሎኛል እዚህ በመምጣት አንድ የምነግርህ ነገር አለኝ። ከዛ በፊት ግን ከየት ነው የመጣኸው አለኝ። ይሄን አይደል የፈለግኩት? I am from ከየት ልበለው? ከሶማሌ ክልል አሻለ? ከየት? ከአማራ ክልል? ከየት? ከደቡብ? ከየት ልበለው? ከኢትዮጵያ። I am from Ethiopia ስለው ምን እንዳለ ታውቃላችሁ? ኦ ብሎ አጓራ። ጋኔን እንደያዘው ድርሳነ ሚካኤል እንደተደገመበት ጮኸ ጮኸ። ከዛስ በኋላ መጮህ ብቻ አይደለም፣ ኢትዮጵያ የሚለው ስም እኮ ሰምቶ ነው የጮኸ። ምን አለ? I'm sorry to call you, you Ethiopian guy. I'm sorry, really I'm sorry from my bottom of heart. It is impossible to teach American civilization. It is impossible to teach Greek philosophy. It is impossible to teach Ethiopian religion.
ምን ማለት ነው? በጣም አዝናለሁ። አንተ ኢትዮጵያዊ ሰውዬን በመጥራቴ ተጸጽቻለሁ። ለምን ሲባል ራሱ ነው የሚመልሰው እኮ። ለምን ስንለው አሜሪካኖችን globalization ም በሉት፣ globalization ም በሉት፣ ስልጣኔም በሉት፣ ስልጣኔም በሉት አሜሪካን ማስተማር አይቻልም። የዚህ ባለቤቶች እነሱ ናቸው። ግሪኮችን ደግሞ ፍልስፍና ላስተምር ማለት አይቻልም። የነ ሶቅራጥስ አገር ነው። ኢትዮጵያውያንን ሃይማኖት ላስተምር ማለት አይቻልም። የሃይማኖት ባለቤቶች ኢትዮጵያውያን ናቸው። I'm sorry to call you አለ። በጣም አዝኛለሁ በመጥራቴ አለኝ። ከዛ ስልኩን ተቀበልነው፣ አስተማርነው በራሳችን ፕሮግራም፣ አስተማርነው በራሳችን ፕሮግራም። ከዛስ በኋላ አምኖ ተጠመቀ። የመጀመሪያ ስሙ ትርጉምም የለውም። የመጀመሪያ ስሙ ምን እንደሆነም አይታወቅም። ከተጠመቀ በኋላ ግን ስሙ ፍቅረ ስላሴ የተባለ የመጀመሪያ ስሙ። እዚህ አውሮፓ ሀገርና ቻይና ሀገር ስም የሚወጣው እቃ እየተወረወረ ነው። እየሰማችሁ ነው። እቃ ተወርውሮ እቃው መጥቶ ሸክላ ከሆነ ኳ ይላል አይደለ? የሰውየው ስም ምን ይሆናል? ኳ። የተወረወረው ላስቲክ ከሆነ ወርዶ ምን ነው? ቡፍ ይላል። የሰውየው ስም ምን ይሆናል? ቡፍ። ብረት ከሆነ የተወረወረው ቂው ይላል። የሰውየው ስም ምን ይሆናል? ቂው። ምንም ከጣዖታቸው ጋር የተያያዘ ስም ትርጉም እንኳን የለውም ስማቸው። የኛ ሀገር ስም ራሱ እንደው ለክርስትናችን እንኳን ባይቀር የጀግና ስም እኮ ነው ያለን አይደል እንዴ? ዘርጋው፣ ድፋባቸው፣ ዳምጠው ስትል ጣሊያን እኮ የሁላችንም ስም እንደዚህ ቢሆን ኖሮ አይገባም ነበር። ታውቃላችሁ አይደል? ዝም ብሎ አንዳንድ ለሞስሟሳ ስም አይቶ እኮ ነው ዝም ሰው ብሎ የገባው እንጂ እንደው እንደዚህ አይነት ስም ቢኖረን ሁላችንም አረ ንክቻ አያረገንም። ምን ማለት ነው? ድፋባቸው፣ ውቃው፣ አምታታው ምን ማለት ነው? ይገርማችኋል። ታሪክ ያለው ቢያንስ ቢያንስ የቤተሰቦቻችንን ታሪክ የሚገልጽ ስም አለን። ታዲያ ያ ሰውዬ ሙሴ ምስጢር የተገለጸለት በእምነት ባህረ ኤርትራን የተሻገረ ፈርዖንን ከነሰራዊቱ ያሰጠመው ኢትዮጵያዊቷን አግብቶ ስለሆነ ኦርቶዶክስ ሃይማኖትን ተቀብያለሁ ብሎ ከተጠመቀ በኋላ ኢትዮጵያ መጥቼ ደግሞ ኢትዮጵያዊት ሴት ማግባት አለብኝ ብሎ ኢትዮጵያ መጥቶ አንዲት ሴት አግብቶ ተመልሶ ወደ አሜሪካ ሄደ። ክብር ምስጋና ለመድኃኔዓለም ይሁን። ወሞኡ መንግስታተ በእምነት ወሰደዱ ተአይነ ጸር። መንግስታትን በእምነት ድል ነሱ። የጠላቶችን ጭፍሮች የጠላቶችን ባንዳዎች ደግሞ አሳደዱ በሚል ርዕስ ነው የተማርነው። ስለዚህ አባቶቻችንን መርሳት የለብንም። ቤተ ክርስቲያን የታነጸችው እውነት ነው፣ በክርስቶስ ደም ነው። ሀገራችን የቆየችው ደግሞ በአባቶቻችን ደም ነው። አይደለ እንዴ? ቅድም መምህር ሊቀ ትጉሃን ደረጀ ሲናገር እንደሰማችሁት አንድ ካህን ኪዳነ ማርያም የተባሉ ካህን እዚህ ቦታ ላይ በሰማዕትነት አርፈዋል። ለእሳቸው ክብር ነው። ላሳረፋቸው ሰው ግን አንድ ቀን አይደለም የሚሞተው፣ ለዘላለሙ ሲኦል ነው የሚወርደው። የሚገርማችሁ እሳቸው ብቻ አይደለም። ይሄ ቦታ የታደለ ቦታ ነው። ከጥንቱ ጀምሮ ከአባቶቻችን ጀምሮ ከነ አፄ ምኒልክ ጀምሮ ጀግኖች ያሉበት ሀገር ነው። በጣሊያን ወረራ ጊዜ በቀዳማዊ ኃይለ ሥላሴ ዘመን ደጃዝማች አፈወርቅ ናቸው። አፈወርቅ ወልደ ሰማዕት የዚህ ሀገር ሰው እንደሆኑ አውቃለሁ። እዚህ እንደሆኑ አውቃለሁ። ጠላትን አላስገባም ብለው እንደተሰዋ አውቃለሁ። አጽማቸው የቱ ጋር እንዳረፈ ግን አላውቅም። ስለዚህ ምናልባት ብፁዕ አባታችን መልካም ፈቃዳቸው ሆኖ አጽማቸው ተፈልጎ ሐውልታቸው የሚሰራበት ስርዓት ይሰራል። እሺ። ስለዚህ የአባቶቻችን አምላክ እግዚአብሔር ስሙ ከጽንፍ እስከ አጽናፍ በእውነት ያለ ሐሰት የተመሰገነ ይሁን። ክፉ ሰዎች ከመከሩት ምክር፣ ጠላት ከሸረበው ወጥመድ እግዚአብሔር በቸርነቱ እመ አምላክ ወላዲተ አምላክ በአማላጅነቷ ትጠብቀን። ወስብሐት ለእግዚአብሔር።
ያስተማረን የመከረንና የገሰጸን ልዑል እግዚአብሔር ክብርና ምስጋና ለእርሱ ይሁን። ለመምህራችን ለሊቀ ጠበብት ዶክተር ዘሪሁን ሙላቱ ቃለ ሕይወት ያሰማልን።
በጣም የረሳሁት ነገር አለ፣ የረሳሁት ነገር አለ። ከይቅርታ ጋር ሳላመሰግንም አላልፈው ነገር ረስቼ ነው። ምንድነው? እኛ እዚህ ቦታ ሆነን መተን እንድናስተምር የአካባቢውን ምዕመናን በማጽናናት አለሁላችሁ በማለት ገንዘብ በመላክ በጀት በመመጀት ክርስቲያኖችን በማበረታታት ንቁ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የሚባለውን ማህበር ይህንን አካባቢ እየታደገ ስለሆነ እልል ብላችሁ እግዚአብሔርን አመስግኑላቸው። አሁንም እልል ብላችሁ አመስግኑላቸው። እነዚህን ማህበርተኞች ከነሰብሳቢያቸው እግዚአብሔር አምላክ ባሉበት ቦታ ሁሉ ይጠብቃቸው፣ ይጠብቃቸው፣ ክፉ አይንካቸው። ረጅም ዕድሜና ከብረት የጠነከረ ጉልበት እግዚአብሔር ይስጣቸው። ከዚህም በላይ ቤተ ክርስቲያናቸውን የሚያገለግሉበት ዕድሜን ያድላቸው። ያገቡትን ቤታቸውን እግዚአብሔር ይባርክላቸው። ያላገቡ ካሉ ደግሞ እንዲያገቡ፣ ዘርተው እንዲቅሙ፣ ወልደው እንዲስሙ የቅዱስ ጊዮርጊስ ፈቃዱ ይሁን። አመሰግናለሁ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢትዮጵያ ሶማሊያ ሀገረ ስብከት ጅግጅጋ ጽሕፈት ቤት ለኦርቶዶክስ ተዋሕዶ የጸሎት መርከብ የዋትሳፕ ማህበር ባሉበት ጉዳዩ የምስጋና ደብዳቤ ወረቀት መስጠትን ይመለከታል። እንደሚታወቀው ሐምሌ 28 ቀን 2011 ዓ.ም በኢትዮጵያ ሶማሌ በቀድሞ የክልሉ ባለስልጣን ከፍተኛ አመራር በኩል ሆን ተብሎ በተደራጁ የጥፋት ኃይሎች በሀገሪቱ የፖለቲካ ትርፍ ለማግኘት ታስቦ በኢትዮጵያ ምድር የሃይማኖትና የብሔር ግጭት ለመፍጠር በተጠናና በእቅድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማዕከል አድርጎ በኢትዮጵያ ቤተክርስቲያንም ሆነ በኢትዮጵያ ደረጃ ለሁለተኛ ጊዜ ጥቁር የታሪክ አሻራ ተስተናገደበት ዘመን ሲሆን በሀገረ ስብከቱ ስር ከሚገኙት ገዳማትና አድባራት መካከል ሰባቱ በእሳት ሲጋዩ በአገልግሎት ላይ የነበሩ ካህናትና እጅግ በርካታ ምዕመናን በቅናት ተነስተው ቤተክርስቲያን ስትቃጠል አንመለከትም ብለው በእሳት ተቃጥለው የሞቱ፣ በድንጋይና በገጀራ ተገድለው አድራሻቸው ሳይታወቅ ተግዘው የተወሰዱ የሴቶች መደፈርን በይፋ የምታወቅ በሕግ ወንጀል ብላ የምትቃወም ሀገር ሕግ የሚያስከብሩ ሕግ የሚያስፈጽሙ አካላት ሳይቀር የተሳተፉበት በአሰቃቂ ሁኔታ በጠራራ ፀሐይ የተደፈሩበትና እንደ ሁለተኛ ዜጋ እየተቆጠሩ በድካም የሰበሰቡትን ሀብትና ንብረት ያለ አንዳች ከልካይ እንደወደዱ የጥፋት ኃይሎች የዘረፉበት እጅግ በትውልዱ አእምሮ የተመዘገበ የማይረሳ በታሪክ የሰማነው የመጀመሪያዊቱ የቤተ ክርስቲያን ሕይወት በተግባር የታየበት ይህን አስከፊና አሰቃቂ ታሪክ ታሪክ ሆኖ እንዲቀር ቤተ ክርስቲያን በጌታችን በኢየሱስ ክርስቶስ መሰረትነት ላይ የታነጸች በመሆኗ የሲኦል ደጆች ሊያጠፏት ሊያሸንፏት አይችሉም እንዳለ ጌታችን በወንጌሉ ቤተ ክርስቲያኒቱም ይህን ራዕይ ሰንቃ ባለመሸነፍ በመላው ዓለም ለሚገኙ ለኦርቶዶክስ ተዋሕዶ እምነት ተከታዮች ሁሉ በራሷ ሚዲያ የድረሱልኝ ደወልና ጥሪ ማስተላለፏ ይታወቃል። ስለዚህ በመከራው ተበትኖ በሐዘንና በሰቆቃ ውስጥ የነበረውን ከትናንቱ በተሻለ በመከራው ከጎኑ የሚሆን በሐዘኑ የሚያጽናናው ብሶተኛ ሕዝብን የሚያረጋጋው አባት በሚፈልግበት የዘመን መለወጫ ቤቱ ባዶ ሆኖ አንገቱን ከደፋ ሕዝብ ጋር አክብረው ጥልቅ ሐዘኑን እየተካፈሉት አባት እንቅልፍ አላስተኛ ሳይላቸው በነበሩበት ወቅት በጥቅምት ሲኖዶስ በነበረው የሊቃነ ጳጳሳት ምደባ ወቅት በፈቃደኝነት ማንም ሳያስገድዳቸው የመከራው ተካፋይ እሆናለሁ ብለው የመጡት የሃይማኖት አርበኛ የበረሃ ሐዋርያ ሀገር ወዳድ ምርጥ ኢትዮጵያዊ በሆኑት በብፁዕ አቡነ መቃርዮስ ጸሎትና አባታዊ የሥራ መመሪያ እንዲሁም ሀገር ስትመራ የነበረች ቤተክርስቲያንና ብዙ የሕዝብ ቁጥር ያላት ቤተ ክርስቲያን ባለንበት ዘመን በበረሃው አንገት ደፍታ ታሪኳ በሐዘን ተጽፎ መኖር የለበትም ብለው መጥፎ ታሪክ በተሰራበት በዚያው ዘመን ታላቅ ጠላት አሸንፈናል፣ አውድመን አረፍን፣ እረፍት አገኘን ብሎ ሳይተነፍስ በማህበራዊ ሚዲያና በማህበረሰብ ድረገጽ ባቀረቡት የአዋጅ ጥሪ ሰሜን፣ ምስራቅ፣ ደቡብ፣ ምዕራብን መላው ዓለም ሁሉ ጥሪውን ሰምቶ መሳተፉ ይታወቃል። በመሆኑም ኦርቶዶክስ ተዋሕዶ የጸሎት መርከብ የዋትሳፕ ማህበር ቤተ ክርስቲያን ያሰማችውን ጥሪ ተቀብሎ በኢትዮጵያ ሶማሊያ ሀገረ ስብከት ጽሕፈት ቤት ስር ካሉ ገዳማትና አብያተ ክርስቲያናት መካከል አንዱ የሆነውን የደጋቡር መካነ ሰማይ ቅዱስ ጊዮርጊስ ቤተ ክርስቲያን በማሳደስ ላበረከታችሁት ከፍተኛ አስተዋጽኦና ወደፊት በጎ አድራጎታችሁ እንደማይለየን ተስፋ እያደረግን ከኢትዮጵያ ሶማሊያ ሀገረ ስብከት ጽሕፈት ቤት በሐዋርያዊት ቅድስት በሆነችው በአንዲትና ዓለም አቀፋዊት ኦርቶዶክስ ተዋሕዶ ቤተክርስቲያን ስም ይህን የምስጋና ደብዳቤ የሰጠናችሁ መሆኑን በአክብሮት እንገልጻለን። ብፁዕ አባታችን እሺ፣ በጭብጨባ ተቀበሏቸው። በቅርብ
እሺ እንግዲህ ማህበርተኞቹ ትልቅ ስራ ሰርተዋል። ትናንትና አንዷ እህታችን ስትናገር ሁለተኛ ቤተክርስቲያናችን ነው አይደል ያለችው አይደል? ነገር በሶስት ይጸናል ይላሉ አበው እና ካሉት ውስጥ አንዱን እንደሚደግሙና በጅጅጋ ላይ ሶስተኛውን እንደሚያረጋግጡ ተስፋ አለኝ። ለምን ያልታዩ ቦታዎች አሉ። እኔ አሁን ውስጤን ትንሽ እርካታ ያልሰጠኝ አለ። ዋርዴር አልሄድንም፣ ቀላፎ አልሄድንም። እዛ መሄድና መድረስ ይጠበቅብናልና በተለይ ብዙ ጊዜ ያው ጅጅጋ ላይ ነው የተመላለስ ነው። እንደነዚህ አይነት ቦታዎችን ልናይ ስለሚገባ የቤት ስራውን ለእናንተ ሰጥተናል። እርግጠኛ ነኝ ወንድማችን የኔነህ ይሄንን ተግባር ያደርጋል። በጣም ውድ ቤተክርስቲያን አይደለም፣ ሰው ላይ መስራት ነው የሚፈለገው። ውድ ቤተክርስቲያን አያስፈልግም። ሰው ላይ እንድንሰራ ቦታውን እንድናስበው አደራ እንላለን። አሁን ይዘን የመጣነውን መባ እንግዲህ በደንብ ተምረናል አይደል? አሁን ትውልዱ እኮ ከ27 ዓመት በላይ ኢትዮጵያን የማያውቅ ኢትዮጵያዊ ተፈጥሮ እኮ ነው የተቸገርነው። አያቱን አይደለም አባቱን የማያውቅ ሆነ። እሺ፣ በርቀት ያላችሁ ትሰባሰባላችሁ። አንድ ዝማሬ ዘማሪ በሱ ፍቃድ አንዳርጋቸው ወርቁ በየነ ይዘምርልናል።
ስምህ በሁሉ ተመሰገነ፣ ከክብር በላይ ክብር ገነነ። አንተን ማመስገን ያስደስተናል፣ ስምህን ማክበር ክብራችን ሆኗል። ስምህ በሁሉ ተመሰገነ፣ ከክብር በላይ ክብር ገነነ። አንተን ማመስገን ያስደስተናል፣ ስምህን ማክበር ክብራችን ሆኗል። አምላክ ተመስገን